በተከታይነት እንግዲህ ቅድም ትላንት ከተሸለሙት ድምፃውያን መካከል ወጣ ፍቅር ወጣ በእርግጥ የጃሉድ ዜማ ነው።
ሱራፌል ጎበዝ ልጅ ነው።
ብስራት ተሸለመ።
አሪፍም ልጅ ነው በጸባይም ደረጃ።
አይ ሁለት ነው ሽልማቱ። ምርጥ የጸባይ ዋንጫም አለው። በዚህ
ብስሬ በአዲስ ድምፃዊ በሚል ነው የተሸለመው። ሽልማቱን ያዘጋጁት ኒውዝ ዞዲያክ መልቲሚዲያ እና ኢብሮ ፕሮሞሽን እና ኢቨንትስ ደግሞ የፕሮግራሙን ብሔራዊ ቲያትር የተካሄደውን በማዘጋጀት ማለት ነው።
እኔ በትላንትናው ፕሮግራም ላይ እንግዲህ ቦታው ላይ ነበር ታደለ ሮባ ደውሎልኝ ነበር ያለውን ነገር እያየ በጣም ደስ ይላል። መሸላለም እንግዲህ ለማደግ ወይም ደግሞ መደናነቅ ለለውጥ ጥሩ ነው።
ጥሩ ነው።
መፎካከር አለ። ጥሩ ስራ ይዞ ለመምጣት መተኛት የለም። በዛ መሀል ኪነ ጥበቡም ያድጋል፣ ኢንዱስትሪ ይስፋፋል እያልክ ልታስብ ትችላለህ። ግን ትላንትና የታየው ትልቁ ነገር ሸላሚው ቡድን ሸላሚው አካል ፕሮግራሙን በሰዓቱ አልጀመረም።
አልጀመረም። ለዚህም ይቅርታ ጠይቋል። ወደ በኋላ ላይ እንግዲህ ካዘጋጆቹ ተደውሎ የተነገረኝ ነው። በብዛት የኢብሮ ፕሮሞሽን ኢብራሂም በጣም ጎበዝ ልጅ ነው። ብዙ ፊልም ምርቃቶችን የሚያዘጋጀው እሱ ነው። ትናንት የነበረው ጊዜ ብዙ አስጠብቀዋል audience ኡን። አንዳንድ ነገሮች አሉበት። ለእሱም በጣም ትልቅ ይቅርታ ጠይቀዋል። ምክንያቱም ብዙ እንግዶች ነው የነበሩ፣ ትልልቅ እንግዶች እና ሊቢራንም ጨምሮ። ስለዚህ በአጠቃላይ እዛ ለነበሩትና የፕሮግራሙ ታዳሚዎች ይቅርታ ጠይቀዋል።
በነገራችን ላይ በሰዓቱ ባለመጀመሩ እንግዲህ በፊት ጊዜ እንዲህ አይነት ነገሮችን ማስተማር አለብን። እንደው ነፍሳቸውን ይማርና ሎሬት አፈወርቅ ተክሌ የዓለም እጅግ የተከበሩ ሎሬት ናቸው። እንዲህ አይነት ዝግጅቶች ላይ ከ30 ደቂቃ በታች ነው የሚታገሱ በጣም በጣም እና አቋርጠው ነው የሚወጡት። ለእሳቸው የተባለ on time እና ዘራቸው ደግሞ በዛ እና በዙሪያቸው ያሉ ሰዎች ደግሞ እንደዚሁ እንዲህ አይነት ነገር መምጣት አለበት። ማለት ሁሉም ቻይ መሆን የለበትም። ለምሳሌ ትላንት አልቻለም መድኃኒት መውሰድ ወይም ደግሞ አንዳንድ ነገሮችን ብቻ አንድ ድምፃዊ ጥሎ ወጥቷል ሰምቻለሁ።
ብዙ ፕሮግራም ላይ በነገራችን ላይ አሁን አሁን አንዳንድ እንትኖች ላይ በብዛት የአበሻ ቀጠሮ፣ የአበሻ ሰዓት ምናምን የሚባሉ ነገሮች አሉ አይደለም? እንደዚህ አይነት ነገሮችን እየቀረፉ ያሉ ድርጅቶች አሉ። ለምሳሌ ባሶችን ብታያቸው ካረፈድክ አይጠብቁም።
በቃ
ድሮ በፊት እዚህ ይለኛል የሚያድሩ መንገዶች በጣም አስቸጋሪ ስለነበሩ የምታድርባቸው ሀገሮች አሉ። ለምሳሌ አሁን ባህር ዳር ለመሄድ ታድራለህ አንድ ቦታ ላይ፣
ሀረር ለመሄድ ሂርና ታድራለህ፣
ታድራለህ። ባህር ዳር ለመሄድ ወይ ደጀን ወይ ፍኖተ ሰላም ታድራለህ እና እዛ አካባቢ ጠዋት ማታ ለምሳሌ ጠጥቶ ያድርና ሰውየው ጠዋት ሲያረፍድ ክላክስ፣ ሰዎች ፍለጋ በጣም ረጅም ሰዓት የመጠበቅ ነገር ነበር አሁን አሁን ባሶች በቃ ይሄዳሉ።
በፊት። ሄደዋል
አንዳንድ መስሪያ ቤቶችም እንደዚህ በሰዓት የጀመሩ አሉ። ቲያትር ቤቶችም ግን አንዳንድ ሰው ማመን ይከብደዋል። ለምሳሌ ቲያትር ቤት በሰዓቱ ሲጀምር እንዴ እውነተኛው ቲያትር ነው።
ወደ ሲኒማውም ከመጣ ለምሳሌ ኤድና ሞል ሰውም ኖረ አልኖረም on time ነው።
በሰዓቱ
ስለዚህ ይጠብቀኛል ምናምን የሚባል ነገር የለም። ተደና ይደርሳል ሰው።
ሰውን ማስለመድ ይቻላል። አንድ አብሮን የተፈጠረ ነገር አይደለም። የሀበሻ ቀጠሮ የሚል የስሜት ወይም ደግሞ የአካላዊ እንትን የለንም፣ እንደ ጆሮ እንደ አፍ ማለት ነው።
ንቅሳትም አይደለም።
ንቅሳትም አይደለም። ካስለመድከው ህዝቡ ለምሳሌ ካስቀረበት አንድ ነገር ሲኒማ ለምሳሌ የሚያመልጠው ከሆነ የግድ በሰዓቱ ይገኛል እና የጊዜ እንትኖች አሉ። ግን የመጀመሪያውም እንደመሆኑ መጠን ትንሽ ይቅርታ የሚያስደርግላቸው ይመስለኛል።
ዞዲያኮች ትላንት ምርጥ ተስፋ ወይም ደግሞ እንደ አዲስ የመጣ ወጣት ድምፃዊ ቅድም ብስራትን ሸልመዋል። ከዛ ውጭ ግን የዓመቱ ምርጥ አልበም ማን ተባለ?
የዓመቱ ምንም ጥርጥር የለም ቴዲ አፍሮ።
ኢትዮጵያ።
አዎ ኢትዮጵያ። በምርጥ ነጠላ ዜማ ጌትሽ ማሞ።
ተቀበል።
አዎ ቁጥር አንድ።
ቁጥር አንድ ቁጥር ሁለት እሺ።
ልጅ ሚካኤል ደግሞ በምርጥ ቪዲዮ ክሊፕ፣ ታዛ ፊልም ደግሞ በምርጥ ፊልም።
ግሩም ኤርሚያስ።
ታዛ።
ግሩም ኤርሚያስ ምርጥ ወንድ actor።
ግሩም ኤርሚያስ ምርጥ actor። አዎ። ሰላም ተስፋዬ
ምርጥ ሴት ተዋናይት።
አፄ ማንዴላ ፊልም ላይ የሚሰራ አዲስ ተዋናይ በአዲስ ተዋናይነት ዘርፍ ዘላለም ብርሃኑ ተስፋ የተጣለበት አዲስ ተዋናይ በሚል ዘርፍ ማለት ነው። የህይወት ዘመን ተሸላሚ አስቴር አወቀ።
እሱ ላይ ነው እንግዲህ አንዳንድ የሰበሰብኳቸው አስተያየቶች ምን አለበት ማለት አስቴር መሸለም ላይ ብዙ ተቃውሞ የለውም ሰው፣ ግን አሁን ከሙዚቃው ኢንዱስትሪ ራሱን ስላገለለ ቦታውም ላይ ነበርና ለጋሽ አለማየሁ እሸቴ ቢሰጠው የተሻለ ነበር የሚሉ ሀሳቦች ነበሩ።
እኔም በበኩሌ ያው በብዛት ወደ ጋሽ አለማየሁ አስቴርም ራሷ የምትደግፈው ይመስለኛል።
ራሱ አስቴር ለጋሽ አለማየሁ የምትሰጠው ይመስለኛል።
ቢሰጥ መልካም ነው። ግን አንዳንዴ ስራ ደግሞ ሽልማትም የማያስፈልገው ጊዜ አለ። ለአርቲስት አለማየሁ እንትን አንዳንዴ ስራው ብቻ ሽልማትም ቢኖርም ባይኖርም እሱነቱን የሚቀይር አይደለም። ሆኖም ግን የአስቴር አወቀም ቀላል አይደለም። ምክንያቱም ብዙ አስተዋጽኦ በሙዚቃ፣ ሌላው በአቀናባሪነት የጊልዶ ካሳ፣ የካሙዙ ካሳ ወንድም። አሁን አሁን እንግዲህ የካሙዙ ካሳ ወንድም መባልም መቅረት አለበት። አንዳንድ ሰዎች በደንብ የሚሰሩ ሰዎች የከሌ ወንድም እየተባሉ ረጅም ጊዜ መቆየት የለባቸውም። እኔ በግሌ እቃወማለሁ። ለምሳሌ በፊት በፊት የካሙዙ ወንድም መባል
አይ ከሆነ ሰውየው
አይ በቃ በራሱ እየወጣ ነው።
ጊልዶ።
ጊልዶ ካሳ በቃ አሁን አንድ brand ነው።
ጊልዶ
በጣም ብዙ ነገር ሰርተ የከሌ ወንድም ነው የከሌ በምርጥ አቀናባሪነት።
በምን ተሸለመ? የአመቱ።
የአመቱ።
በጣም የሚገርም ነው። የዞዲያክን ሽልማት ስንናገር አንድ ነገር ዘለልን።
አዎ፣ ትልቁን ነገር ዘለልን። በተከታታይ ድራማ ዘርፍም ሽልማት ነበር። ሽልማቱን ያሸነፈው ዘመን ድራማ ነው። የዘመን crew እንግዲህ ሰው ለሰው ላይ በደንብ ይታወቃሉ።